አንድ እንጨት እየፈለጠ የሚኖር ምስኪን ሰው ነበር። ይህ ሰው ሁል ጊዜ ወደ ጫካ እየወጣ እንጨቶችን እየፈለጠ ይሸጥና ባገኘው ትንሽ ብር ሚስቱንና ልጆቹን ያኖራል። ስራው በጣም አድካሚ ከመሆኑም ባሻገር የሚያገኘውም ገቢ እንደዛው ደከም ያለ ነበር። አንድ ቀን ወደ ጫካ ወጥቶ እንደተለመደው እንጨት እየፈለጠ ሳለ በድንገት አንድ ነጭ ጺም ያለው የሚያስፈራ ፍጡር አጠገቡ ብቅ አለ። እባክህ ሁል ጊዜ ወደዚህ ጫካ እየመጣህ እንጨት እየፈለጥክ አትረብሸን፣ ከዚህ ሂድ አለው። ምስኪኑም ሰው ባየው ነገር እየተደናገጠ እኔ እኮ እንጨት ፈልጬ ሚስቴንና ልጆቼን ነው የምመግበው፣ ከዚህ ሄጄ ሚስቴንና ልጆቼን በምን ልመግብ ነው አለው። ጂኒውም የምስኪኑን ሰው ንግግር ሲሰማ አዘነለትና እንዲህ አለው፣ እኔ አንድ ነገር እሰጥሃለሁ፣ ወደ ኋላህ ዙር አለው። ምስኪኑም ሰውዬ ጂኒው በነገረው መሰረት ወደ ኋላ ሲዞር አንድ ከፊሉ ነጭ ከፊሉ ደግሞ ወርቃማ color ያለው በግን ተመለከተ። ጂኒውም ወደ በጉ እያሳየው ይሄ ዝም ብሎ በግ እንዳይመስልህ፣ ነጭ በሆነው በኩል ስታልበው ንጹህ ወተትን ታገኛለህ፣ በወርቃማው በኩል ደግሞ ስታልበው ንጹህ ማርን ታገኛለህ። ይህንን ይዘህ ሂድ፣ ከዚህ በኋላ ወደዚህ እንዳትመጣ፣ ዓይንህን ማየት አልፈልግም አለው። ሰውየውም በጉን ይዞ ወደ ቤቱ ተመለሰ። ለሚስቱም ሰጣትና የተከሰተውን ነገር ነገራት። ጂኒው በነገራቸው መሰረት በጉን ለመሞከር ፈለጉ። ሁለት ዕቃንም አዘጋጀችና ማለብ ጀመረች። በነጩ በኩል ስታልበው ንጹህ ወተትን፣ በወርቃማው በኩል ስታልበው ደግሞ ንጹህ ማርን አገኘች። ሁለቱም ባዩት ነገር ተደሰቱ። ምስኪኑም ሰውዬ ያንን ወተትና ማር ይዞ ወደ ገበያ ወጣ። ምንም ሳይቆይ ነበር ወዲያውኑ የሸጣቸው። ወዲያውኑ አህያ ገዝቶ ለቤቱ የሚያስፈልገውን ነገር ሁሉ አሟልቶ ወደ ቤት በደስታ መመለስ ጀመረ። ብዙም ሳይቆይ ነበር ይህ ስራ ትርፋማ ያደረገው። ነገር ግን አንድ ምቀኛ ጎረቤት ነበረው። ይህ ጎረቤት እንዴት በአንዴ እንዲህ ሊለወጥ ቻለ እያለ የማሰብ ጀመረ። ለሚስቱም ጉዳዩን ነገራት። ወደ ቤት ሄደሽ ይህ ሰው ምን እንደሚሰራና ቤቱ ምን እንዳለ ተመልከቺ አላት። ያ ምስኪን ሰውዬ ሲወጣ ጠብቃ የዛ መጥፎ ጎረቤት ሚስት ወደ ቤቱ አመራች። የምስኪኑም ሰውዬ ሚስት የጎረቤቷን ሚስት በጥሩ አቀባበል ተቀበለቻት። ወደ ቤቷ ማስገባቻትና ከማርና ከወተት ዳቦም ይዛላት መጣች። የመጥፎ ጎረቤት ሚስት የወተቱን ንጣትና የማሩን ማማር ስትመለከት ፈዛ ቀረች። እንዴት እንደዚህ አይነት ንጹህ ማርና ወተትን ሊያገኙ ቻሉ እያለች ማሰብ ጀመረች። ማሩና ወተቱ በጣም ያምራል፣ ብዙ ነው እንዴ ያላችሁ ብላ ጠየቀቻት። የምስኪኑ ሰውዬ ሚስት ብዙም ሳታቅማማ አዎ ወተትና ማሩን እንሸጠዋለን፣ እንደ ምግብም እንጠቀመዋለን አለቻት። የመጥፎ ጎረቤት ሚስት አሃ ይሄ ስራ ነው ለካ እንደዚህ ትርፋማና ባለሀብት ያደረጋቸው ብላ አሰበች። ከዛም እንዲህ አለቻት፣ ልጄ ታሞብኛል፣ ከዚህ ማርና ወተት የተወሰነ ልትሰጪኝ ትችያለሽን ብላ ጠየቀቻት። ምስኪኗም ሴት ኧረ ችግር የለውም አመጣልሻለሁ፣ እዚሁ ጠብቂኝ አለቻትና ወደ ጓዳዋ ገባች። ያቺ መጥፎ ሴትም እሷ ሳታውቅ ከኋላ ትከተላት ጀመር። ወደ አንድ ክፍልም ገብታ አንድ ለየት ያለ በግን ስታልበው ተመለከተች። ያ በግ በአንድ ከፊል በኩሉ ነጭ ሲሆን በአንድ ከፊሉ ደግሞ ወርቃማ ነበር። ከዛም ያቺ ምስኪን ሴት የሰጠቻትን ወተትና ማር ይዛ ወደ ቤቷ ተመለሰች። ለባሏም ያየችውን ነገር ወዲያውኑ ነገረችው። ያ መጥፎ ጎረቤትም አንድ ነጭ በግን ፈለገና በዛው ቀለም ቀባው። ከዛም በማታ ማንም ሳያየው ወደዛ ቤት ገባና የነሱን በግ ወስዶ ቀለም የቀባውን በግ እዛው አስቀምጦት ያን ተአምረኛ በግ ወደ ቤቱ ይዞት ሄደ። በቀጣዩ ቀንም ያቺ ምስኪን ሴት በጉን ማለብ ጀመረች። ነገር ግን የሚሰጣት ወተት ብቻ ነበር። እሱም ትንሽዬ ወተት ነበር። በጉዳዩም በጣም ግራ ተጋባች። ለባሏም ሄዳ ጉዳዩን ነገረችው። ምስኪኑ ሰውዬም ያንን በግ ሲመለከት በጣም ጮኸ። ይህ የኛ በግ አይደለም፣ በጋችን ተቀይሯል። እስቲ ንገሪኝ፣ ወደ ቤት የመጣ ሰው አለ እንዴ ብሎ ጠየቃት። ሚስትየውም ትላንትና የጎረቤታችን ሚስት መጥታ ነበር ብላ ያጋጠማትን ነገር ሁሉ ነገረችው። ምስኪኑ ሰውዬም ይህንን ሲሰማ በጣም ተናደደ። ጎረቤታችን በጣም ስቁንቁን ሰው ነው፣ ወደ ዳኛው ጋር ሄጄ እከሰዋለሁ አለ። ከዛም ቀጥታ ወደ ዳኛው ጋር ሄደና ጎረቤቱ የሱን በግ ሰርቆ በሌላ በግ እንደቀየረበት ለዳኛው ነገረው። ዳኛውም ይህንን ሲሰማ ጎረቤቱ እንዲጠራ አደረገ። ጎረቤቱም ዳኛው ጋር መጣ። ስለ ጉዳዩም ዳኛው ሲጠይቀው ወዲያውኑ እንዲህ አለ። ዳኛ ሆይ፣ ይህ ጎረቤቴ እብድ ሆኗል።
እስቲ ንገሩኝ፣ በአንድ በኩሉ ማርን የሚሰጥ በአንድ በኩል ደግሞ ወተትን ስለሚሰጥ በግ ሰምታችሁ ታውቃላችሁን? ብሎ ዳኛውን ጠየቀው። ዳኛውም ይህንን ሲሰማ በጣም ተናደደ። ወደ ምስኪኑ ጎረቤትም ዞረና እንዲህ አለው፣ ይህ እኮ የሥራ ቦታ እንጂ የቀልድ ቦታ አይደለም፣ እንዴት ታሾፍብኛለህ? ብሎ ከፍርድ ቤቱ እንዲወጣ አደረገ። ያ ምስኪን ሰውዬም ሐቁን ማስመለስ ስላልቻለ በጣም አዘነ። ከዛም ህይወቱ መጀመሪያ ከነበረበትም እየባሰ መጣ። ምንም አማራጭ ስላጣ የድሮ ስራውን ለመስራት ወስኖ መጥረቢያውን ይዞ ወደዛ ጫካ አመራ። እየፈራም ቢሆን በያዘው መጥረቢያ እንጨትን መፍለጥ ጀመረ። ነገር ግን ብዙም ሳይቆይ ነበር ያ ጂኒ እንደገና ብቅ ያለው። ፊቱ ላይ የቁጣ ምልክት ይታይበታል። ወደዚህ ተመልሰህ እንዳትመጣ አላልኩህምን? እንዴት ብትደፍር ነው ደግመህ የመጣኸው? አለው። ምስኪኑም ሰውዬ እያዘነ እንዲህ አለ፣ ያኔ የሰጣችሁኝ በግ ጎረቤቴ ቀይሮ ወሰደብኝ። እሱን ለማስመለስ ብዙ ሞከርኩኝ፣ ነገር ግን አልቻልኩም። ድህነቱና ችግሩ ሲበረታብኝ የሚስቴንና የልጆቼን ለቅሶ ማየት ስላቃተኝ እንደገና የድሮ ስራዬን ለመስራት ነው ወደዚህ የመጣሁት አለው። ጂኒውም የዛ ምስኪን ሰውዬ መምጣት ቢያናደውም በጉዳዩ ስላዘነለት አንድ ተአምረኛ ሳህንን አውጥቶ ሰጠው። በዚህ ሳህን ውስጥ ትንንሽ ጠጠሮችን ስትጨምር ወደ ብር ይቀየርልሃል። በዚህ ጊዜ ይህንን ሳህን በጥንቃቄ ለመጠበቅ ሞክር፣ እንዳታበላሸው፣ እባክህ ድጋሚ እንዳትመጣ ብሎ ላከው። ሰውየውም ጂኒውን አመስግኖ የተሰጠውን ሳህን ይዞ በደስታ ወደ ቤቱ ተመለሰ። በነገረው መሰረት ውስጡ ላይ ጠጠሮችን ሲጨምር ወዲያውኑ ወደ ብር ተቀየረ። በደስታ እሱና ሚስቱ መጮህ ጀመሩ። ድንጋዩን ያ ሳህን ውስጥ ሲጨምረው የሚወጣው ከብር የበለጠ የሚያወጣን የከበረ ድንጋይ ነበር። ለሚስቱም እንዲህ አላት፣ ወደ ጎረቤታችን ጋር ሂጂና ብር ማስቀመጫን ይዘሽ ነይ። የቀየርናቸውን የከበሩ ድንጋይ ወደ ከተማ ወጥቼ እሸጣቸዋለሁ፣ የተሻሉ ነገራቶችንም ገዝቼ እመጣለሁ አላት። ከዛም ሚስትየው በተነገራት መሰረት ወደ ጎረቤቷ ጋር ሄዳ የብር ማስቀመጫ ሳጥንን ጠየቀቻት። ያቺ መጥፎ ጎረቤትም ጉዳዩ ያጠራጠራት አውጥታ ሰጠቻት። ከዛ ያ ምስኪን ሰውዬ ያንን የከበሩ ድንጋዮች ይዞ ወደ ከተማ ወጣ። በብዙ ወርቆችና ብሮችም ሸጠው። ባገኘውም ብር ለሚስቱና ለልጆቹ ጥሩ ልብስንና ጥሩ ምግብን ይዞላቸው ተመለሰ። በዚህም ልጆቹና ሚስቱ በጣም ተደሰቱ። ያ መጥፎ ጎረቤትም ያ ምስኪን ሰውዬ በአንዴ ሀብታም ሆኖ ሲመለከተው እንዴት እንደዚህ ሀብታም ሊሆን ቻለ? ትላንትና ከኛ የተረፈውን ምግብ ሲጠይቅ አልነበረምን? እንዴት እንዲህ ሊሆን ቻለ? ከሱ የሰረቅኩት በግ በጣም ሀብታም አድርጎኛል። ነገር ግን ጎረቤቴ ያገኘውን ነገር ሁሉ ማግኘት አለብኝ። ይህንን ሚስጥርማ ማወቅ አለብኝ አለ። በቀጣዩ ቀንም ያ ምስኪን ሰውዬ ከጎረቤታችን የተበደርነውን የብር ሳጥን አመስግነሽ መልሽላቸው አላት። ከዛም ሚስትየው ባሏ በነገራት መሰረት ከጎረቤቷ የወሰደችውን ሳጥን ለመመለስ ሄደች። ነገር ግን በውስጡ የቀረ ትንሽዬ የተቀየረ የከበረ ድንጋይ ነበር። ይህንን ሁለቱም አላስተዋሉም ነበር። ያቺ መጥፎ ጎረቤትም ያንን ሳጥን ከተቀበለች በኋላ ምን ሊያደርጉ ነው የተቀበሉኝ ብላ ውስጡን መበርበር ጀመረች። ውስጡንም ከፍታ እየተመለከተችው ሳለ በድንገት አንድ የከበረ ድንጋይን ተመለከተች። እኒህን ሰዎች በአንዴ ሀብታም ያደረጋቸው እነዚህ የከበሩ ድንጋዮች ናቸው ማለት ነው። ከየት እንደሚያመጡትማ ማወቅ አለብኝ አለችና ሄዳ ለባሏ ነገረችው። ባሏም ያንን የከበረ ድንጋይ ሲመለከት በጣም ተገረመ። ውድ የሚሸጥ ነበር። ይህንንማ ከየት እንዳገኙት ማወቅ አለብኝ አለ። ብዙ ካሰበም በኋላ እንደገና ወደ እነሱ ቤት ሄዶ ያንን የከበረ ድንጋይ የሚያስቀምጡበትን ዕቃ ለመዝረፍ ማሰብ ጀመረ። ማታ ላይም ሁሉም በተኛበት ቀስ ብሎ ወደ ጎረቤቱ ቤት ገባ። በቤት ውስጥም ብዙ ከደከመና ከለፋ በኋላ አንድ የከበሩ ድንጋዮች የተቀመጠበትን ሳህን አገኘ። ወዲያውኑ ከቤቱ አንድ ሳህንን አመጣና በእነሱ ቦታ አስቀምጦላቸው ያንን አስማተኛ ሳህን ይዞ ወደ ቤቱ ተመለሰ። በቀጣዩ ቀንም ያ ምስኪን ሰውዬ የተወሰኑ ጠጠሮችን ይዞ በዛ ሳህን ላይ ሲያስቀምጥ ወደ ከበሩ ድንጋዮች አልተቀየረም ነበር። በዚህም መጮህ ጀመረ። የተሰጠው ያ ተአምረኛ ሳህን እንደተሰረቀም ገባው። ለሚስቱም ነገራት። ሚስትየውም እያዘነች አሁን ምን ልናደርግ ነው? ዳኛው እንደሆነ አልሰማችሁም ብሎናል። ምስኪኑ ሰውዬም ምንም አማራጭ የለኝም፣ እንደ ድሮዬ መጥረቢያዬን ይዤ ወደዛ ጫካ አመራለሁ። ከዚህ ውጪ ሌላ ምንም አማራጭ የለኝም ማለት። ከዛም መጥረቢያውን ይዞ ወደዛ ጫካ አመራ። ትንሽ ጠበቀና እንጨቱን መፍለጡን ጀመረ። ወዲያውኑ ያ ጂኒ ብቅ አለ።
በጣም ተናዶና ተቆጥቶ ነበር። የሚበቃህን ያህል አልሰጠሁክም? እንዴት ተመልሰህ ልትመጣ ቻልክ? አለው። ምስኪኑ ሰውዬ እንባ እየተናነቀው የሰጠከኝ ሁለት ዕቃ ጎረቤት የሰረቀኝ፣ እሱንም ደግሞ ማስመለስ አልቻልኩም፣ ምንም ማድረግ አልቻልኩም፣ ይቅርታ አድርግልኝ አለው። ጂኒውም አሁን ለሶስተኛ ጊዜ ነው እድል ምሰጥህ፣ ከዚህ በኋላ ግን ተመልሰህ እንዳትመጣ፣ የተሰጠህንም ንብረት በአግባቡ መጠበቅ አለብህ። ለምንድነው ዝም ብለህ ችላ ምትለው? አለና አንድ ሳጥን አውጥቶ ሰጠው። ይህንን ሳጥን ስትከፍተው ከውስጡ ትንሽዬ ልጅ ይወጣል። ያዘዝከውን ነገር ሁሉ ያለምንም መሰላቸትና በፍጥነት ይሰራልሃል አለው። ምስኪኑም ሰውዬ ጂኒው በሰጠው ነገር አመስግኖ ወደ ቤቱ ሄደ። ከዛም ያንን ሳጥን ሲከፍተው ወዲያውኑ ትንሽ ሰው ወጣ። ምንድነው የምታዘኝ አለቃዬ አለው። ምስኪኑ ሰውዬም እቤቱን አጽዳልንና ምግብን አቅርብልን አለው። ከዛም ያ ትንሽ ሰው በተነገረው መሰረት ወዲያውኑ ቤቱን ማጽዳት ጀመረ። ምግብንም አቀረበላቸው። ሰውየውም ባየው ነገር በጣም ተደሰተ። ሚስቱ እሱና ልጆቹ ሆነው በደስታ ምግብ መብላት ጀመሩ። ያ ምስኪን ሰውዬ ንብረቱን ማስመለስ ፈልጎ ነበር። ወዲያውኑ ያንን ሳጥን ከፈተውና ንብረቴን ማስመለስ እፈልጋለሁ፣ አጠገቤ ወዳለው ጎረቤት ሂድና የሰረቀኝን በግና ሳህን ይዘህልኝ ና አለው። ያ ትንሽ ሰው በታዘዘው መሰረት ወደ ጎረቤቱ ቤት ገባ። ጎረቤቱም ያንን ሰው ሲመለከተው ማነህ አንተ አለው። ትንሹም ሰው እኔ የጎረቤትህ ታዛዥ ነኝ አለውና ያንን መጥፎ ጎረቤት አንድ ጊዜ መታውና መሬት ላይ ጣለው። ከዛም ያንን በግና ሳህን ይዞ ወደ ቤቱ ተመለሰ። ያ ምስኪን ሰውዬም ንብረቱን በማስመለሱ በጣም ደስ አለው። ነገር ግን ወዲያውኑ የቤቱ በር ተንኳኳ። በሩንም ሲከፍተው ያ መጥፎ ጎረቤትና የተወሰኑ ወታደሮችን ይዞ እና ዳኛውንም ይዞ መጥቶ ነበር። ዳኛውም አንተ ነህ ጎረቤትህን ሰው ልከህ ያስመታኸውን አለው። ምስኪኑ ሰውዬም እኔ ጎረቤቴ የሰረቀኝን ንብረት ለማስመለስ ያደረግኩት ነገር ነው አለ። ዳኛውም የምትናገረውን ነገር ሁሉ አላምንህም፣ ጎረቤትህን እንዲመታው ያዘዝከውን ያ ትንሽ ሰውን ይዘኸው ወደዚህ ና አለው። ከዛ ያ ምስኪን ሰውዬ ጂኒው የሰጠውን ትንሽዬ ሳጥን ይዞላቸው መጣ። ከውስጡም ሲከፍተው አንድ ትንሽ ሰውዬ ወጣ። አለቃዬ ምን ልታዘዝም አለው። ምስኪኑም ሰውዬ በዳይ የሆኑ ሰዎችን ሁሉ ምታቸው አለው። ያ ትንሽ ሰውም ከጎረቤቱ ጀምሮ ወታደሮቹን ሁሉ ይመታቸው ጀመር። ዳኛውንም ሊመታው ሲል ያ ምስኪን ሰውዬ እሱን እንዳትመታው አለው። ያም ትንሽ ሰው በታዘዘው መሰረት ዳኛውን ትቶ ጎረቤቱን ይመታው ጀመር። በዚህም ዳኛው መጥፎ ጎረቤት ማን እንደሆነ አወቀ። የሰውን ንብረት ባለአግባቡ ሰርቆ ስለደበቀ ሁለት እጁ እንዲቆረጥ አዘዘ። በሱ ብቻ አላበቃም። መንደሩንም ለቆ ከነ ቤተሰቦቹ ይህንን መንደር ለቆ እንዲወጣም አደረገ። ከዛም ለዛ ምስኪን ሰውዬ በአግባቡ ንብረቱን አስመለሰለት፣ ይቅርታንም ጠየቀው። ከዛን ጊዜ ጀምሮ ያ ምስኪን ሰውዬ በደስታ ከቤተሰቦቹ ጋር መኖር ጀመረ። የዛሬው ታሪካችን ይህንን ይመስላል። ቪዲዮን like፣ share፣ subscribe አድርጉ። አስተያየት ካላችሁ ደግሞ comment ስር አስቀምጡልን።